ሰላም ሰላም፣ እንደምን አደራችሁ፣ እንደምን ዋላችሁ። በድጋሚ ተመልሼ መጥቻለሁ። ለማታውቁኝ ጽጌ ቲዩብ ነኝ። በቅድሚያ ምላችሁ ያው አገራችን ሰላም ያርግልን፣ አረብ ሀገር ያሉ ልጆችም እንዲፈቱልን ጸሎታችን እናርግ፣ በየሃይማኖታችን ነው የምለው። ዛሬ ይዤላችሁ የመጣሁት ደግሞ ኩርኩማ ወይም turmeric ነው፣ እርድ ነው የምንለው በሀገራችን። ለምን እንደዚህ ነገሮች ታመጫለሽ ብላችሁ ብትጠይቁኝ በአሁኑ ሰዓት አንገብጋቢ ጉዳይ ነው። ምክንያቱም ጉንፋኑ በጣም እየከረረ ነው ያለው። የኮሮናውን ጉዳይ፣ የጤና ጉዳይ በጣም እየከበደ ነው ያለው በእኛ በኩል በማንም በኩል። እኔ ግን ዛሬ ይዤላችሁ የመጣሁት ያው ይህንን እንዴት አድርጌ እንዳዘጋጀው በኋላ አሳያችኋለሁ። ይኸውላችሁ ጁስ፣ የዚህ የእርድ ጁስ ነው ያዘጋጀሁት። ይኸውላችሁ ይሄ እርዱ ነው። ይሄ እንዴት አድርጌ እንደምፈጨው አሳያችኋለሁ። አሁን እንዴት አድርጌ እንደምጠጣ ላሳያችሁ ነው። ትንሽዬ ማብዛት የለብንም በነገራችን ላይ። እኔ የማደርገው ከዚህ በላይ አንድ ሁለት በቀን አንድ ጊዜ ነው። ብዙ አናበዛም። ሳናበዛ እንደዚህ ትንሽዬ ማር አደርግበታለሁኝ። ማሩ እንደፈለጋችሁ ነው። ከዛ ሙቅ ውሃ አደርግበታለሁኝ። ይህንን ማታ ማታ ከፈለጋችሁ ጠዋት መጠጣት ትችላላችሁ። ግን በጣም ብዙ አታብዙት፣ መብዛት የለበትም። ምክንያቱም dose ነው እኛ ችግር ያለብን። ይህንን ስትጠጡት ከዚህ በፊት የሆነ ቪዲዮ ሰርቻለሁ፣ golden milk ብዬ በወተት፣ በጾም ወተትም ከፈለጋችሁ በ normal ወተትም መጠጣት ትችላላችሁ። አሁን ይሄ ለስንት አይነት መድኃኒት እንደሆነ search ማድረግ ትችላላችሁ፣ ማየት አለባችሁ። የኔ ንግግር ብቻ ሳይሆን ማመን ያለባችሁ እኔ በቤቴ የሚጠቅመኝ ነገሮች እንዴት እንደምጠቀም፣ ጉልበትና ኃይሉ ጤንነቱን ራሴ በእጄ ነው ያለው ብዬ ነው የማስበው። እንዲህ እያደረኩ ይሄንን ትንሽ ትንሽ እያደረኩኝ እጠጣለሁ ማለት ነው። እኔ በቀን ወይም ማታ ወይም ጠዋት እጠጣለሁ በሚመቸኝ ሰዓት ማለት ነው። እናንተ እንደዚህ ማዘጋጀት ትችላላችሁ። ይህን ብታዘጋጁና ብትጠቀሙ ጥሩ ነው የምላችሁ። ይህን ደግሞ አሁን እፈጭና ከዛ ይኸው ቅመም አላደርግበትም። ይኸው ምክንያቱም እርድ አንዳንድ ጊዜ የምትጠቀሙት የምትገዙትም እወቁ። እቤታችሁ እኔ እርድ እንዴት አድርጌ እንደተከልኩ እንዴት አድርጌ እንዳመረትኩ ያው ቪዲዮዎች ያሉ ማየት ትችላላችሁ፣ ፍላጎት ያላችሁ ሰዎች። ግን ይህን ስንፈጨው ለወጥ ከሆነ ቅመማ ቅመም እንቀይጥበታለን ማለት ነው። ለወጥ ካልሆነ ግን እኔ እንደዚህ ነው የምፈጨው። አንደኛ ለመጠጣት፣ ሁለተኛ ደግሞ አንዳንድ ጊዜ ለፀጉርም ለፊትም እጠቀምበታለሁ። ግን ለፊት መጠቀም ያለብን ግን ለእኔ አይነት ፊት አይሆንም። ደረቅ ፊት ነው የኔ ፊት። ይህን ስላቸው በሌላ ክሬም አድርጌ ነው ብቀባው። አልፎ አልፎ ነው፣ ብዙ ጊዜ አልቀባም ብያቸዋለሁ። ምክንያቱም ለወዛም ፊት ነው የሚሆነው ነው የምላቸው። ይህንን ግን እንደዚህ አድርጌ ያስቀመጥኩት ሰሞኑ ይሄ መጠጣት አለብኝ፣ ግን ሳላበዛ ማለት ነው። ከፈለጋችሁ ግን እኔም ለፀጉር መጠቀም ትችላላችሁ፣ ለምግብ ላይ መጨመር ትችላላችሁ ማለት ነው። ይህን አሁን ፈጭቼ powder ኡን ለብቻው ነው የማስቀምጠው። የምጠቀመው ለመጠጣት ነው ማለት ነው። እሺ። እዚህ ላይ የውላችሁ እየላጥኩኝ ያው ከአትክልቴ ከዚህ በፊት ማሳይቻለሁ። ያው ጁሱን ለመፍጨት ነው ማለት ነው። አሁን ያው እንደዚህ ልጬ እዚህ ላይ ቆራርጬ ይህንን እቺ ውሃ ነው የጨመርኩት። ማብዛትም ትችላላችሁ፣ እንደ ፍላጎታችሁ ነው። እዚህ ላይ የሁላችሁ እንደዚህ አጥልዬ ይሄንን አደርቀዋለሁ ማለት ነው ለመፍጨት። በመጀመሪያ እንዳሳየኋችሁ ያው እንደነገርኳችሁ ለማለት ነው፣ ይቅርታ። በ like እና በ comment በ share ለምተባበሩኝና ጊዜያችሁን ወስዳችሁ ለምትመለከቱልኝ እጅግ በጣም በጣም ነው የማመሰግነው ውዶቼ። ይኸው አሁን ፈጨሁት። እንዲህ አድርገን ፍሪጃችን ውስጥ እናስቀምጣለን ማለት ነው። ይኸው አሁን ፈጭቼዋለሁ። እንዲህ አድርገን ያው ጠርሙዝ አለ፣ እዚህ ጠርሙዝ ውስጥ ነው የምንጨምረው ማለት ነው። እዚህ እርዱ 5 ቀን ነው የደረቀው ማለት ነው። ፀሐይ ሲኖር በቶሎ ይደርቅልናል፣ ግን ብርድ ስለሆነ ቤት ውስጥ ነው የደረቀው ለማለት ነው። ይኸውላችሁ አሁን ፈጭተን ካበቃን በኋላ ያው እንዳልኳችሁ ጠርሙዙ ታጥቦ በደንብ ንጹህ መሆን አለበት እና የደረቀ መሆን አለበት። ያው እንዲህ አድርገን ከድነን በደንብ እናስቀምጠዋለን። ያው ለስንት ጊዜ እንጠቀማለን ማለት ነው። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። ይህንን እንደዚህ እናደርጋለን። ከፈለግን ደግሞ ለምግብ ደግሞ ያው ቅመም አድርገን እንፈጫለን ማለት ነው። ደህና ዋሉ።